ለሁላችን ይሁን ውድ የፈለገ ጥበባት ተከታታዮቻችን፣ የማያ የዘመን ስሌትና የአዲሲቱ ዓለም መፈጠር ከ2015 በኋላ በዓለም ላይ ምን ይፈጠራል? የኢትዮጵያ የምጥ ዘመን ተብሎ የሚጠራው ከ2012 ጀምሮ 2013፣ 2014 ተብሎ የተነገረው ሚስጥር ከወዴት ተገኘ? ስምንቱ የማይቀረው የማያዎች ትንቢት ምን ምን ናቸው? እንመለከታለን። አብራችሁን ቆዩ። ስለ ታላቋ ማያና የጊዜ ቀመር ብዙ ተብሏል። በተለይ የማያ የትንቢት ቃል ዘመንና ጊዜው መድረሱን ዓለም አቀፋዊ ስጋት ሆኖ ከዚህ ዘመን ላይ ደርሰናል። ከክርስቶስ ልደት በርካታ ዓመታት ቀደም ብሎ ማያ የምትባል በዛሬዋ ደቡብ አሜሪካ፣ ሜክሲኮ፣ ጓቲማላ፣ ሆንዱራስ፣ ኮስታሪካ አካባቢ ይገኙ የነበሩ ጠንካራ ሕዝቦች ነበሩ። በአንድ ወቅት በግብርና፣ በእጅ ጥበብ፣ በኪነ ህንፃ እንዲሁም በጊዜ አቆጣጠር ገናና የነበረችም ሀገር ነበረች። የማያ የዘመን ስሌት እንደሚያመለክተው በዓመት 360 ቀናት ወይም ደግሞ 18 ወራት እንዳሉ ያሳያል። ይህ የማያ የዘመን አቆጣጠር እንደተጀመረ የሚታሰበው ሄኖክ ከተሰወረ ከ76 ዓመት በኋላ በ31 10 ቅድመ ልደተ ክርስቶስ እንደሆነ የዘርፉ ተመራማሪዎች ያስረዳሉ። እንደ ማያዎች የዘመን አቆጣጠር ታህሳስ 21 2012 ዓመተ ምህረት ማለትም በ13 ባክቱንስ እና በመጨረሻው ካቱም ዘመኑ በ1992 ተጀምሮ በ2012 ይፈጸማል ይላል የማያዎች ትንቢት። አሁን ያለው ሁለንተናዊ የዓለም ኩነት ተቀይሮ አዲሲቱ ዓለም በዚህ ቀን ትፈጠራለች የሚል ትንቢታዊ ቃል አላቸው። The New World Order። በርካታ ዓለም አቀፋዊ ተመራማሪዎች ስለ ማያዎች ብዙ ብለዋል። የጥንት የማያዎች መታሰቢያ ስፊኒክስ ኢትዮጵያዊ ፊት የነበረው በመሆኑና በርካታ የቁፋሮ መረጃዎች በመገኘታቸው የማያ ስልጣኔ ጠንሳሾች አፍሪካውያን ኢትዮጵያውያን ናቸው በማለትም ያስረዳሉ። አንድ የውጭ ፕሮፌሰር ጸሐፊ ሰር ዋሊስ ባጅ የተባለ ተመራማሪ The History of Ethiopia Volume 1 በሚል መጽሐፉን እንደሚለው ማያን ጨምሮ የተለያዩ የዓለም ክፍል የስልጣኔ ምንጮች የኩሾች ኢትዮጵያውያን ግዛት ነው በማለት በመረጃ ያስረዳል። ይህ ብቻ ሳይሆን እንደ አርኪኦሎጂስቶች ገለጻ በአሁኗ ሜክሲኮ በጥንቷ ማያ የተለያዩ የኢትዮጵያውያን የጥበብ አሻራዎች እንደተገኙ በማስረጃ ደግፎ የማያን ስልጣኔ የሚመሩት ኢትዮጵያውያን እንደነበሩና የዘመኑ አቆጣጠርም የኢትዮጵያ እንደነበር ያስረዳል። ታዲያ እኒህ ማያዎች የተለያዩ ረቂቅ ጥበብ ባለቤቶች የነበሩ እጅግ አዋቂዎችና የከዋክብትና የፕላኔቶችን ዑደት የሚተነትኑ ፍልሱፋን ሕዝቦች ነበሩ። ዓለም ላይ ከሚታወቁበት ዋና ነገር ጠብ የማይለው የትንቢት ቃላቸው እንደሆነ ይነገራል። እኒህ ማያዎች በተሰጣቸው የትንቢት ጸጋ ወደ ስምንት የሚደርሱ ወደፊት በዓለማችን ላይ ስለሚከሰቱ ትንቢቶች ተናግረዋል። እነሱም አንደኛ፣ በጣም ከፍተኛ የአየር ለውጦች፣ ማዕበሎችና ሞገዶች፣ ጥቅል ንፋስም በምድራችን ላይ ይከሰታል። በሁለተኛ ደረጃ ርዕደ መሬት ወይም ደግሞ የመሬት መንቀጥቀጥ፣ የበረዶ መቅለጥ ከፍተኛ ጥፋት ያመጣሉ ብለዋል። ከ2013 ከ2012 በኋላ ከፍተኛ የእሳት ገሞራ በመፍጠር ዓለማችን ጭንቀት ውስጥ ትወድቃለችም ይላሉ። አራተኛ፣ ምድር በእሳት አሎሎች በዘመናችን አጠራር አስትሮይዶች በከፍተኛ ደረጃ ይጠጓታል፣ ትመታለችም ይላል። አምስተኛ፣ የመሬት መግነጢሳዊ ኃይሏ አቅጣጫን ይቀይራል። ስድስተኛ፣ ዓለም በብዙ ጨረሮች የታጀቡ ወበቅ ይከሰትባታል ይላሉ። ሰባተኛ፣ ፕላኔት ኒብሩ ተብላ የምትጠራው ወደ ምድር ትመጣለች ይላሉ። ከመጣችም በኋላ በምድር ላይ ብዙ ችግሮች ትፈጥራለችም በማለት ያስረዳሉ። ስምንተኛ፣ ከ2012 በኋላ መሬት፣ ፀሐይና ሚልኪ ዌይ መስመራቸው አንድ ይሆናል። ይህም በቀን ምድር በጨለማ ትዋጣለች የሚሉ የማያዎች ዘመን ሲፈጸም የሚከሰቱ ትንቢቶቻቸው ናቸው። የዚህን ዘመን ስሌት መሰረት በማድረግ የፊልሙ ኢንዱስትሪ 2012 የሚል ፊልምን ሰራ። ከዛሬ 13 ዓመት በፊት አንድ የሆሊውድ ፊልም ዓለምን እጅጉ አስጨንቆ ነበረ። በግሪጎሪያኑ የዘመን አቆጣጠር በ2009፣ በኢትዮጵያውያኑ የዘመን ስሌት ደግሞ በ2001 እና 2002 የተሰራው የፊልም 2012 የተሰኘ ርዕስ የተሰጠው ሮላንድ ኤምሬች በተባለ አሜሪካዊ የተጻፈ ሲሆን በተፈጥሮ መዛባት ምክንያት ዓለም በ2012 ልትጠፋ እንደምትችል የሚናገር ትንቢታዊ ዘውግ ያለው ድንቅ ፊልም ነበረ። ለመሆኑ ይህ ፊልም እንዲህ በደፈናው ያለምንም ምክንያት የተሰራ አይደለም። ከዚህ ቀደም እንዳየነው በሆሊውድ የፊልም ኢንዱስትሪ በሚስጥራዊ ኮድ እንዴት መልእክቶቻቸውን እንደሚያስተላልፉ፣ ዓለም ላይ ሊደረግ የታሰበውን ሴራ ያለምንም የሕዝብ ተቃውሞ ሆነ መጤ ሀሳብ እሳቤ እንዳይቸገሩም በእኒህ ፊልሞች ቀደም ብለው በሰው ልጅ አእምሮ ላይ ስራቸውንም ይሰራሉ። ከዚህ ቀደም የሰውን አእምሮ በመንጋ ሀሳቤ እስር ውስጥ እንዴት እንደሚያስገቡት ተመልክተናል። በተለይ ደግሞ futuristic የሆኑ ፊልሞች ላይ በሚሰሩበት ጊዜ ከራሳቸው እሳቤ ወይም ድርሰት ይልቅ ዓለም ላይ ያለውን ሊመጡ የሚችሉ ነባራዊ እውነቶች ያንጸባርቁበታል። የኒህ የፊልም ድርሰቶች ዋና ምንጭ ደግሞ መጻሕፍት ቅዱስ ታሪኮች እንዲሁም የኢትዮጵያና የግብፅ የማያ ስልጣኔን ተንተርሰው በተጻፉ የጥንት ብራናዎችና የትንቢት ክታቦች እንደሆነ ይነገራል። ይህ 2012 የተሰኘው ፊልም ብዙ የዓለም ሕዝቦች እጅጉን የሚያስጨነቀ ፍራቻንና መረበሽንም ፈጥሮ ያለፈ ፊልም ነው። የፊልሙ ዋና ጭብጥ ዓለም በተፈጥሮ መዛባት ምክንያት ታህሳስ 21 2012 በመሬት መንቀጥቀጥ፣ በከባድ ነፋስ ፍርስርሷ እንደሚወጣ የሚያትት ፊልም ነው። ለመሆኑ እኒህ የሆሊውድ ሰዎች የዚህን ሀሳብ መነሻ የት አገኙት የሚለው ሁላችንም ልናውቀው የሚገባ መልስ ነው። ይህ ፊልም ነጮች ከ13 ዓመት በፊት የሰሩት ታህሳስ 21 2012 ዓለም ትጠፋለች ያሉበት ዋና ምክንያት እና በዚህ ቀን የመሆኑ ሚስጥር ከማያ የጊዜ አቆጣጠር አንጻር ነው። የሚገርመው ደግሞ የዚህ ፊልም ጭብጥ ሀሳብ የተገኘው በኢትዮጵያ ብዙ ጥናቶች ባደረገው ብዙዎቻችን የዓለም ሕዝቦች The Sign and the Seal ታቦተ ጽዮንን ፍለጋ በሚለው መጽሐፉ የምናውቀው Graham Hancock's Fingerprint of the Gods ከሚለው መጽሐፉ እንደተወሰደም የዚህን የፊልም ደራሲ ሮላንዶ ኤሚሬች ይናገራል። ፊልሙ ላይ እንደሚያሳየው በተፈጥሮ መዛባት ምክንያት የማያን የዘመን ፍጻሜ መሰረት አድርገው ዓለም በእነሱ አቆጣጠር በ2012 ከዓለም ጫፍ እስከ ጫፍ ጽኑ መከራ ገጥሟት በበሽታ፣ በተፈጥሮ መዛባት፣ በመከራ ቀንበር ልትወድቅ እንደምትችል ተናግረው ነበረ። በዚያን ወቅት በርካቶች ቤት ንብረታቸውን ሽጠዋል። ከቤተሰቦቻቸው ጋር በእንባ ተሰነባብተዋል። ከሚመጣው እልቂትም ለመዳን ከምድር ውስጥ ዋሻ እስከ መስራትም ደርሰዋል። በዚያ ቀን ታህሳስ 21 2012ን እጅግ በሐዘንና በመረበሽ በጭንቀትም ውስጥ ውለው አሳልፈውታል። የኢትዮጵያውያንና የሌላው የዓለም የዘመን አቆጣጠር በይበልጥ የተለየው በ16ኛው ክፍለ ዘመን በ1582 በፖፕ ግሪጎሪ ስምንተኛ እንደነበር ይታመናል። ይህ ዘመን በአቆጣጠር አሁን 21ኛው ክፍለ ዘመን በተደረገው ጥናት መዛባቱና የኢትዮጵያ የዘመን አቆጣጠር ትክክል እንደሆነም ተረጋግጧል። ይህንን ያመጣውበት ዋና ምክንያት ዓለም ከተፈጠረች 7514 ሆኗታል። የኢትዮጵያ የዘመን አቆጣጠር ትክክል መሆኑን ዓለም እንዳመነበትም ለማስረዳት ነው። ስለዚህ በማያዎች የዘመን ስሌት መሰረት በኢትዮጵያውያን የዘመን አቆጣጠር ከ2012 በኋላ ያሉት አዳዲስ ክስተቶች አዲሲቱ ዓለም ትፈጠራለች ማለት ይቻል ይሆንንም? ስለዚህ አሁን ካለው የሀገሬ ሁኔታ አንጻር የኢትዮጵያ ስም በዓለም ላይ መነጋገሪያ ሆኖ መነሳት፣ ዓለምን የሚያስጨንቀው የዶሪን አውሎ ነፋስ ሁኔታ፣ የሀያላኑ ጦር ፍጥጫ፣ የተላላፊ በሽታዎች መስፋፋት፣ የከባድ ድርቅና የተፈጥሮ መዛባት፣ በከፍተኛ ደረጃ የበረዶ መቅለጥ፣ የእሳት ገሞራ ፍንዳታና ርዕደ መሬት ስንመለከት ዓለም እየተቀየረች ነው ብሎ ለመገመት አያዳግተንም። ስለዚህ የማያዎች December 21 2012 በኢትዮጵያ የዘመን ስሌት major transition point የሚሉት ጊዜ ይሆንን? አሁን ዓለምን ካስጨነቀው ኮሮና ቫይረስ ቻይና ውስጥ ለመጀመሪያ ጊዜ ታየ የተባለበት በፈረንጆች አዲስ ዓመት ገደማና የታህሳሱ 21 2012 ሁነት major transition point የጊዜ መገጣጠሙስ ነገሩ እውነት እየሆነ ነው አያስብልምንም? ከማያዎች የትንቢት ቃል እንደ ከተነገረው አንዱን እንመልከት። ከ2012 በኋላ መሬት፣ ፀሐይና Milky Way መስመራቸው አንድ ይሆናል። ይህም በቀን ምድር በጨለማ ትዋጣለች የሚለው ክስተት ሰኔ 14 2012 በተለይ ኢትዮጵያ ላይ መከሰቱን አይተናል። ምሁራን እንደሚናገሩት ይህ የፀሐይ ግርዶሽ በመላው የኢትዮጵያ ክፍል እንደየቦታው ከ75% በላይ ፀሐይ በጨረቃ ተሸፍና ከፊል ግርዶሹን በኢትዮጵያ ሰዓት አቆጣጠር በአማካይ ከጠዋቱ 12 ሰዓት ከ45 እስከ 3 ሰዓት ከ45 ድረስ መታየቱ የቅርብ ጊዜም ትውስታችን ነው። ይህ ታዲያ ከተነገረው የማያዎች ትንቢትና የጊዜ መገጣጠም ግርምትን ይፈጥራል። ታዲያ ከሁሉም ድንቅ የሚያደርገው ይህ የተፈጥሮ ክስተት የሚከሰተው እንዲሁ በአጋጣሚ የፀሐይ፣ የጨረቃና የምድር ዑደት ግንኙነት ብቻም አይደለም። ከዚሁ ጋር በተያያዘ ከግርዶሽ በኋላ ዓለም ላይ ብዙ ክስተቶች ሊፈጠሩ እንደሚችሉ ቀደምት ኢትዮጵያውያን በመዛግብቶቻቸው ጽፈውልን አልፈዋል። ሃይማኖታዊ አንድምታ ኑሮት ሲነገር የቆየው ወደፊት የሚነገረው የዓለም ሁለንተናዊ የመለወጥ ኩነት በሳይንሱ ዓለም ቅርጽና ስሙን ቀይሮ ሳይንሳዊ በሆነ አገላለጽ New World Order ይሉታል። የአዲሲቱ የዓለም መፈጠር በማያ ትንበያዊ ይዘት በኢትዮጵያውያን የዘመን ስሌት ደግሞ 2012 እንደጀመረ ይታወቃል። በእርግጥ እንዲህ አይነት ነገሮች የተለመዱ ካለመሆናቸው አንጻር ከቧልትነት የዘለለ ቁም ነገር በሰው ልጅ ሲይዙ አይታዩም። ሆኖም ግን አለማስተዋል ይሆናል ወይ ደግሞ አንዳች አዚም አይኖቻችን ላይ ተተክሎ ካልሆነ በቀር የሚታየውን አለማስተዋል አይቻልም። ይህ የሚሆነው የዘመን ስሌት በሰዎች ዘንድ አስፈሪና አስገራሚ ኩነትን በዓለም ላይ ይዞ እንደሚመጣ ይነገራል። በነጮች የዘመን ስሌት ሚያዝያ 13 ዕለተ ዓርብ 2029 ዓለም አንድ አስደንጋጭ ነገር ይገጥማታልም ተብሏል። ሬቶ የተባለው የአስትሮይድ መለያ ስሙ አፖፊስ የተሰኘው ግዙፍ ድንጋይ ቋጥኝ ምድራችን እንደሚመታ International Astronomical Union የአስትሮኖመሮች ስብስብ በድረገጹም ገልጿል። ይህ በከፍተኛ ፍጥነት የሚወረወረው አለት The God of Chaos የመዓት ጌታ ወይም ደግሞ The God of Evils በማለት ይገልጹታል። ታዲያ ይህ ግዙፍ አለት ምድርን ከመታ ምድር ላይ ሊከሰት የሚችለው ነገር ለማሰብም አዳጋች ነው። የምድርን ሁለንተናዊ ቅርጽና ይዘት ከመቀየር ባሻገር የመሬትን ምህዋሯንም ያዛባታል። ይህ ከሆነ ማለት ደግሞ ምድር ባለችበት ለመርጋት የማትችልበት ሁኔታ ይፈጠራል። ከዚህም ባሻገር የምድርን ከባቢ አየር በመሰባበር ያልታሰበ ድንገተኛ የኒኩለር ቦምብ ፍንዳታንም ይከሰታል ይላሉ። ይህ ተፈጠረ ማለት በሰዎች ላይ፣ በእጽዋትና በየብስ ሁሉ በባህር ላይ ያሉት ብዝሃ ሕይወት ላይ ሞት ያደርሳል። እንደ ተመራማሪዎች ገለጻ ይህ ግዙፍ አለት ቻይና ውስጥ የምስራቅ ግዛቶች፣ ሙሉ የሰሜን አሜሪካ ግዛቶችና የፓሲፊክ ውቅያኖስ በአስትሮይዱ የሚመቱ የምድር አካባቢዎች ናቸውም ተብሏል። ይህ እውነት ሆኖ ከተከሰተ በዚህ የተነሳም በትንሹ እስከ 2 ቢሊየን የሚደርስ የዓለም ሕዝብ በአንድ ቀን ሊያልቅ ይችላልም ይባላል። ይህ ማለት አሁን ካለው የዓለም ሕዝብ ከሩብ በላይ የሚሆነው ይሞታል ማለት ነው። የአውሮፓውያን የጠፈር ምርምር ድርጅት ተመራማሪዎችም በጊዜያዊ መለያ 25931 ሲሉ የሰየሙት ይህ ግዙፍ የሚነድ የእሳት አለት ወደ ምድር ደርሶ ሲላተም በሚፈጥረው ከባድ ፍንዳታ ከግማሽ ቢሊየን በላይ የሚሆነው የዓለም ሕዝብ ለዓይነ ስውርነት ሊዳረግ ይችላል ሲሉም ተናግረዋል። አክለውም በሰው ልጅና በእንስሳት ላይ አዲስ የቅርጽ አፈጣጠር ወይም ደግሞ physiological structure ለውጥ፣ አዳዲስ ተላላፊ በሽታዎችን፣ ታይተውና ተሰምተው የማይታወቁ የማዕድናት ግኝቶች ሁሉ ሊከሰቱ እንደሚችሉም ተጠቁሟል። ዓመተ ምሕረቱ ቀኑና ሰዓቱ ሳይቀር በአባቶቻችን የባሕረ ሐሳብ ቀመር ላይ የተጠቀሰው ይህ ክስተት ኢትዮጵያን አይነካም ሲሉ አንዳንዶቹ ይናገራሉ። የቻይናና የአሜሪካ የጠፈር ምርምር ተቋማት ለዚህ የማይቀርላቸው አደጋ መፍትሄ የሚያፈላልጉ የጥናት ግብረ ኃይል በጋራ አዋቅረው መፍትሄ ፍለጋ ላይም ናቸው። በእርግጥ ይህ ክስተት ሊፈጠር እንደሚችል ሃይማኖታዊ አንድምታ ኑሮት ከሺህ ዘመናት በፊት ቢነገርም ሳይንሳዊ በሆነ መልኩ መገለጹ ለዓለማውያን ታማኝነቱን ከፍ ያደርገዋል። ይህንን ነገር የናሳ ግዙፍ የምርምር ተቋም በሚስጥራዊ መንገድ እንደሚያራምዱትም ግልጽ ነው። ያ ክፉ ዘመን እንደሚመጣ ይታወቃልና ይላሉ አንዳንዶቹ። መጠለያ ይሆን ዘንድ ዋካንዳ የሚል የስልጣኔ ከተማ በኢትዮጵያ ባህር ዳር ጭስ አባይ በሀገሬው መንግስት ይሁንታ ፍቃድ ዜና ተሰርቶለት ሊገነቡ እንደታሰቡ ዲዛይኑን በኢትዮጵያ ሚዲያዎች ሽፋን ተሰጥቶት እንደተዘገበ ይነገራል። ኢትዮጵያ ሀያላናት ሲዋረዱ ለማየትና ለመመስከር የተፈጠረች ሀገር በመሆኗ የሌሎች ስጋት አያሰጋትም፣ አያውካትም የሚሉ አሉ። ከማያዎች የዘመን ስሌት በኋላ ከ2012 ወዲህ ዓለም ምን እየገጠማት ነው የሚለውን እንመለከታለን። ምድራችን በእኛ አቆጣጠር በ2012 ዓመተ ምህረት በፈረንጆች በ2020 ዓመተ ምህረት ወዲህ ከባድ ፈተናዎች ውስጥ እያለፈች ነው። አዲስ ያልተለመዱ ክስተቶች የሚጀምርባት፣ ዑደት የሚጠናቀቅባት፣ የተፈጥሮ አደጋዎች በዝተው የሚታዩበት በ2012 በኋላ መሆኑን የሚያሳይ በመሆኑም ብዙ ዓለም አቀፍ ተመራማሪዎች በፈረንጆች 2012 ላይ መስሏቸው ብዙ አስተያየት በጊዜው ሲሰጡ ቆይተው ነበረ። 2012 የሚል አስፈሪ ፊልም ከማያ ዘመን ቀመር በመነሳት የፈረንጆች 2012 ይሆናል በማለት ፊልሙን የሰሩትም በዚህ ምክንያት ነበረ። ነገር ግን በፈረንጆቹ 2012 ምንም ሳይከሰት አልፏል። ይህኛው 2012 ዓመት ግን ገና ከጅምሩ ለዓለማችን አስደንጋጭ ሆኖ ነበር የተከሰተው። ከዚህ ዓመት ወዲህ ምድራችንን የገጠሟት በርካታ ነገሮች ቢሆኑም ከነበሩት አስደንጋጭ ጉዳዮች ዋና ዋናዎቹ ክስተቶችን በጥቂቱ መርጬ አቅርቤላችኋለሁ። አንደኛው ከፈረንጆቹ የልደተ ክርስቶስ በዓል አስቀድሞ እጅግ አውዳሚው አደገኛው 310442 የተባለው ግዙፍ አስትሮይድ አለት ከፈረንጆቹ ገና Christmas በፊት ታህሳስ 16 በእኛ 4 ሰዓት ከ54 ላይ ምድርን በከፍተኛ ፍጥነት አልፏት መሄዱ ተዘግቧል። ይህንንም ኢንዲፔንደንት የገና ታምር በሚል አስነብቦ ነበረ። ይህም አለት ቢወድቅ ኑሮ በኒውዮርክ የሚገኘው 1792 ጫማ የሚሆነውን ትልቁን የመገበያያ ማዕከል የሚበልጥ ነበርና ምድር ላይ ከባድ ጉዳት ያስከትላል፣ ከባድ ሱናሚ ይፈጠር ነበር ይላሉ። ሁለተኛው በ2012 ዓመተ ምህረት ላይ ከመስከረም ጀምሮ እስከ ጥር የተከሰተው ሌላው እጅግ ከባድ የነበረው በአውስትራሊያ የነበረው ሰደድ እሳት ነበር። ይህ ከባድ እሳት 18.6 ሚሊዮን ሄክታር፣ 46 ሚሊዮን ኤከር ወይም ደግሞ 186,000 ስኩዌር ኪሎ ሜትር ሲሸፍን 5900 ህንፃዎችን ጨምሮ 2779 ቤቶችንም አውድሟል። በተጨማሪም የበርካታ ሰዎች ነፍስና 1 ቢሊየን እንስሳትን ገሎ ማለፉን የቅርብ ጊዜ ትውስታችን ነበር። ሶስተኛ፣ ከቻይና ውሃን እንደተቀሰቀሰ የሚነገርለት የኮሮና ቫይረስ ኮቪድ-19 ወረርሽኝ እስካሁን ሚሊዮኖች ሰዎች በላይ ገሎ ቢሊዮኖችን ሰዎች በላይ ይዞ በመላው ዓለም ግስጋሴውን እየጨመረ ዓለማችንን በከባድ ስጋት ውስጥ የጣለ ከባድ ወረርሽኝ ሆኗል። በዕድሜያችን አይተን የማናውቀው መልኩ በረራዎች ቆመዋል። ድንበሮች ተዘግተዋል። ትምህርት ቤቶች እየተዘጉ መላ ዓለምን እንቅስቃሴ ቀይሮታል። የንግድ ስርዓቱ፣ የኑሮ ዘዬው፣ የኢኮኖሚ እንቅስቃሴውን አዛብቶ ዓለምን በተለየ አቅጣጫ አስጉዟታል። አራተኛ፣ ሚያዝያ 21 ወይም አፕሪል 29 2012 ዓ.ም የኤቨረስት ተራራን የሚያህል 52768 ተብሎ የተጠራው ግዙፍ አስትሮይድ አለት ከሰማይ በሰዓት 19,461 እየበረረ ምድርን ስቶትም አልፏል። ቢወድቅ ምድርን ሊጎዳት የሚችለው ይህ አውዳሚ አለት ምድርን ለጥቂት ማለፉን ተዘግቧል። ከሀገራችን ከኢትዮጵያ ጋር ተያይዞ የ2012 ልዩ ክስተት የሆነው በእኛ በኢትዮጵያን አቆጣጠር ሰኔ 14 2012 ዓ.ም ቀለበታዊው የፀሐይ ግርዶሽ ከኢትዮጵያ ውስጥ ከምዕራብ ኢትዮጵያ ተነስቶ እስከ ሰሜን ምስራቅ ኢትዮጵያ መታየቱ ነው። ክስተቱም ወለጋ አካባቢ ጀምሮ ከፊል ጎጃም፣ ጎንደር አልፎም ወደ ወሎ በተለይም ደግሞ ላሊበላ አካባቢ ድረስ ስለሚታይና ቀኑ የሚጨልምበት ስለነበረ በጊዜው ድንቅ የተባለ የዓለም ክስተት ሆኖም አልፏል። ታዲያ የእንደዚህ አይነት ክስተቶች ሲከሰቱ የዓለም ስርዓተ መዋቅሯ ይዛባል። የፖለቲካና የኢኮኖሚ እንዲሁም የማህበረሰባዊ አሰራሯ ሁሉ ጭምር ይቀየራል። ከ2012 ወዲህ የዓለም ፖለቲካዊ አሰላለፍ ተቀይሮ ከድጡ ወደ ማጡ ሆኗል። የኢኮኖሚ የበላይነቱ በዓለም ላይ ለመውሰድ ሽኩቻውም ደርቷል። የዓለም ልዕለ ኃያልነትን ለመንጠቅ በተለያዩ አውዳሚ ጦር መሳሪያዎች በየዕለቱ ይፈበረካሉ። በተለይ ሰሞኑን የሚያንጃብበው የሩሲያና የኔቶ አባላት ሀገራት ፍጥጫ እጅግ ዓለምንም አስደንግጧል። አንዳንዶቹ የሰሞኑ ሁኔታ ሲገልጹ አስፈሪው ጦርነት መቼ እንደሚጀምር እንዴት መተንበይ እንችላለን ይላል On the Days የተባለ ጋዜጣ። ምን እየተከሰተ እንደሆነ ለማወቅ ተቸግረናል። አይኖቻችንና ጆሮቻችን ሁሉ ወደ ሩሲያ አዙረዋል ይላል ዘ ህንድ ታይምስ። እንዲህ ባለ ፍጥነት ዓለምን የምትቀየር አልመሰለችንም ነበር በማለት ጆርዳን ታይምስም ገልጿል። የሩሲያ ጀቶች ደም እንደጠማቸው አውሬዎች በዩክሬን ሰማይ ስር ሲክለፈለፉ ይታያሉ። የባህር ሰርጓጅ መርከቦች እንደ ጥቁር ደመና ክብ ሰርቶ ወደ ኔቶ የጦር ሰፈር ደቅነው አፍጥጠዋል። ከባድ ተንሳፋፊ ጸረ ሚሳኤሎች በሁሉም ወገን ተዘጋጅተዋል። ጦርነቱ መጀመሩ እርግጥ እንደሆነ የምትናገረው አሜሪካ የኔቶ አባል ሀገራት መንካት ሉዓላዊነታችን መድፈር ነውና አንታገስም የሚል ቃል ስንሰማ ይህ ነገር የማያዎች ትንቢት ከ2012 ጀምሮ ዓለም ትዛባለች የሚለው ትንቢትና የኢትዮጵያውያኑ ትንቢታዊ ንግርት ከ2015 በኋላ ይፈጠራል ስለሚባለው የዓለም ውድመት አንዳች የሆነ ነገር እየገለጸ አይመስላችሁምንም? ውድ አድማጭ ተመልካቾቻችን፣ የኢትዮጵያውያን ድንኳኖች ከ2012 በኋላ በእጅጉ ሲጨነቁ ስናይ፣ ዓለም ላይ እየተከሰተ ያለው የተፈጥሮ መዛባት ስንመለከት፣ ከፍተኛ ወረርሽኝ መምጣት፣ የሰኔ 14ቱ የፀሐይ ግርዶሽ መከሰት ሁሉ ስናይ ምን ሚስጥር አስተዋላችሁ? ሐሳባችሁን በ comment አጋሩን። ይህ ፈለገ ጥበባት ነው። ያላችሁን ሐሳብ አስተያየት ሁሉ በ message መስጫው በ comment።